Hi፣ ጤና ይስጥልኝ። ዛሬ አንድ topic ይዤ መጥቻለሁኝ። Topic ኣችን ሰበብ ማብዛት ወደ ስኬት አይወስደንም የሚል ነው። ሰበብ ማብዛት ወደ ስኬት አይወስደንም። ሰበብ ማብዛት ምን ማለት ነው? አንድ ሰውን ቁጭ አርጋችሁ ስለ አንድ ነገር ብትጠይቁት ለምን ፈተናውን አላለፍክም የተፈተንከውን ብትሉት ሰበብ ነው የሚያበዛው። ምን ችግር እኮ ነው እባክህ፣ እኔ በቃ እንደዚህ ሆኜ እንደዚህ ሆኜ ይላችኋል። ፈተና የወደቀበት ምክንያት ወይ ቢዝነስ ላይ ለምሳሌ ለምን አንተ ይሄ ቢዝነስ አልሳካልህም በሉት፣ ሰበብ ነው የሚያበዛው። እነ እገሌ እኮ ናቸው በቃ በመጥፎ አይተውኝ፣ ወይም በእኛ ባህል እንዳለው መድኃኒት አስደርገውብኝ ምን አድርገውብኝ ይላችኋል። ሰበብ ያበዛል። ለማንኛውም ነገር ሰበብ የሚያበዛ ሰው ሞልቷል። በቃ ስለ ፈተናው መውደቅ፣ ስለ ትዳሩ አለመሳካት፣ ስለ ቢዝነሱ መውደቅ፣ ስላለው አመለካከት መዓት ሰበብ የሚያበዛ ሰው አለ። በቃ ስፖርት ለምን አትሰራም ትሉታላችሁ። አይ ጫማ እኮ ስለሌለኝ እንጂ እኔ ስፖርት እወድ ነበር ይላችኋል። የስፖርት ጫማ የለኝም እንጂ እሰራ ነበር ይላችኋል። በቃ ሰበብ ነው የሚያበዛው። በቃ ለብዙ ነገር ምክንያቶች የምንፈጥር ከሆነ ወደ ስኬት መሄድ አንችልም። ዝም ብላችሁ እስቲ የተሳካላቸው ሰዎች እንዴት ነው የሚሳካላቸው? ሰበብ እየቆጠሩ ነው። በእኛ ሀገር አባባል የእናቴ መቀነት አደናቀፈኝ የሚባል አባባል አለና የእናቴ መቀነት አደናቀፈኝ የማይረባ ምክንያት መደርደር ወደ ስኬት አይወስደንም። ትምህርት ከሆነም ትምህርት ላይ focus አድርገን መስራት ነው። ቢዝነስ ከሆነ ቢዝነስ ላይ focus አድርገን መስራት ነው። ቢዝነስ ስንገባም challenge አለ፣ ትምህርት ላይም challenge አለ፣ ጓደኝነት ላይ challenge አለ፣ ትዳር ላይ challenge አለ። ህይወት ከ challenge free ሊሆን አይችልም። ላጋጠመን challenge ሁሉ ግን ሰበብ እየፈጠርን አይ እኔ እኮ በቃ አንዳንድ ሰው ይላል እኔ እኮ ስምንተኛ የወደቅኩት አያቴ ስለሞተች ነው የሚላችሁ ሰው አለ። ለምሳሌ በቃ ምናልባትም በጣም ስናቃረው የማይገናኝ ሊሆን ይችላል። አያቱ መሞት ያሳዝነው ይችላል ይሄ ሰውዬ። Of course ማንም ሰው ያዝናል በሰው መሞት። ግን በቃ ከሞተች በኋላ ስምንተኛ ወደቅኩኝ ይላቸዋል። ለምሳሌ ይህ ሰውዬ አያቱ ስለሞቱ ሊያዝን ይችላል። ስምንተኛ ወደቀበት ምክንያት ግን ሀዘኑ በ8 ዓመቱ በጣም ጎድቶት ከትምህርት ህይወት አውጥቶት የሚለው ነገር ለማሰብ ይከብዳል። እንደዚህ የሚያስቡ ሰዎች ምን ያህል ቢሆኑ ምክንያት ከመፍጠር ካልሆነ በስተቀር ማለት ነው። እኔ እኮ ዱርዬ የሆንኩት ሰፈራችን አንድ መጥፎ ልጅ ስለነበረ ነው ይላቸዋል። Okay፣ እኔ ማንም ሰው እስከ 18 ዓመቱ ድረስ ምናምን መቼስ underage ስለሆነ ስህተት ሊፈጥር ይችላል። ምክንያት አለው ይሄ ነገር እውነት ሊያጋጥም ይችላል። ከ18 ዓመት በኋላ ምን ሊሆን ነው? ካደገ በኋላ ምን ሊሆን ነው? ራሱን ማወቅ ነፍስ ካወቀ ጀምሮ የራሱ ኃላፊነት ነው። ከዛ ወዲያ ያለው ነገር አልቀበለውም። ከዛ በፊት የነበረው ግን of course ልጅ ነበረ፣ ማሰብ አይችልም ልንል እንችላለን። እኔ ቤተሰቦቼ ድሃ ስለሆንኩ ነው ድሃ የሆንኩት ይላቸዋል። Okay፣ ቤተሰቦቹ ድሃ ነበሩ፣ የሱ ጥፋት አይደለም። እሱ ግን በድህነት ለመኖር ከመረጠ የሱ ጥፋት ነው። ሰበብ ማብዛት አይጠበቅብንም። በቃ ቤተሰቦቻችን ድሃ ነበሩ። የታዋቂ ሰዎች የብዙዎቹ ቤተሰብ ድሃዎች ነበሩ። የብዙዎቹ ቤተሰቦች ግን ከዛ ውስጥ ወጥተው ወጡ፣ ሰርተው ወጡ፣ ተለወጡ። ያችን ግን ምክንያት በመቁጠር ሁል ጊዜ ይሄ መደገፊያ ትራስ ማበጀት የለብንም። በቃ ምክንያት እየፈጠርን ማደግ አይቻልም። ሰበብ እየፈጠርን ማደግ አይቻልም። ፈተና ከመጣ ያን ፈተና ለመጋፈጥ ያሰብነው ከሆነ ያሰብነውን ለመቀበል መዘጋጀት ነው እንጂ ሰበብ ብንደረድር በምንም ተአምር ወደ ስኬት አይወስደንም። በምንም ተአምር የሰበብ ክምር የሚያበዙ ሰዎች አሉ። ስለምን ነገር የድሮውን ቆጥሮ በቃ በቃ ለምሳሌ እኛ ቤት እድለኛ አይደለም ይላቸዋል። እኛ ቤት ከድሮ ጀምሮ እድለኞች አይደለም የሚል ሰው አለ። በጣም የሳተ አመለካከት ነው። በቃ የቆየውን የሌላ ሰዎች ወደ እሱ እየሳበ ምክንያት የሚፈጥር መዓት ትውልድ አለ። ይሄ አያስፈልግም። ከሰበብ እንውጣ። ፈተናዎች ያጋጥሙናል፣ ያጋጥሙናል። ይህን የመቀበል አእምሮ ይኑረን። ፈተናውን ለማለፍ ወደ መፍትሄው ነው መሄድ ያለብን እንጂ ወደ ሰበብ አይደለም። እገሌ እኮ ነው ፈተና ያመጣብኝ፣ እኔ እኮ እድል ስለሌለኝ ነው፣ እኔ እኮ እንዲህ ስለሆንኩ ነው። በሰበብ ውስጥ ድል የለም። በሰበብ ውስጥ ስኬት የለም። በሰበብ ውስጥ መለወጥ የለም። ሰበብን በትክክል ተገንዝበን አቁመን እዚህ ጋር ወደ ተግባር መግባት ነው። መረጃን ወደ ሰብሰብ መሄድ ነው። ወደሚቀጥለው step ለመራመድ መረጃ ያስፈልገናል። መረጃዎች መያዝ፣ መረጃዎችን ማወቅ ብቻ በቂ አይደለም፣ መጠቀም መቻል። ከሰበብ እንውጣ። ሰበብ እየሰበሰብን ለሰው ብንነግር ለተወሰነ ጊዜ ሊያሳዝን ይችላል። ተጎድተሃል ይላቸዋል፣ አብሮ ያለው ሰው ማለት ነው። ሰበብ ሰብስባችሁ ትነግሩት ያሳዝናል፣ እንደዚህ ያጋጠመህ ወንድሜ ወይ እህቴ ልንል እንችላለን። ያ አያሳድግህም። ለምን ከአንተ ባሰ ብዙ ችግር ያጋጠማቸው ሰዎች አሉ። እንዴት ተለወጡ እነዚህ ሰዎች? በምን ተአምር ተቀየሩ እነዚህ ሰዎች? አስተሳሰባቸውን በመቀየር ነው። ሰበብን አቁመን የአስተሳሰብ ለውጥ ላይ ብንሰራ የምንፈልገውን ህይወት የምንፈልገውን ስኬት ማድረስ ይቻላል። ሰበብን አቁመን በምናውቀው ነገር ላይ አተኩረን በምንለው ነገር ላይ ብንሰራ ውጤት አለው፣ መልካም ውጤት አለው። ሰበብን አቁመን positive ነገር ላይ ብናተኩር ውጤታችንም positive ይሆናል። ከሰበብ እንራቅ። ለመለወጥ ሰበብ አያስፈልገውም። ሰበብን የሚያስብ ሰው አይለወጥም። ከሰበብ ውጭ መሆን መቻል አለብን። ሰበብ እያሰብን ብንቀመጥ ሰበብ 10 ዓመት ቢቀመጥ ምንም ውጤት አያመጣም። ባለንበት ቦታ ላይ stuck አድርጎ ነው የሚያስቀረን። ከሰበብ እንራቅ።
ወደ ውጤት ለመሄድ፣ ፈተና ለመጋፈጥ፣ መረጃን ለማግኘት፣ ከሰዎች ጋር አብሮ ለመስራትን ዝግጁ መሆን ነው። አእምሯችን ማዘጋጀት ነው። የድሮ ሰበብ እየቆጠርን ለአሁኑ ማንነታችንን ምክንያት አናርገው። የድሮ ሰበቦች የአሁን ማንነታችንን ለመቅረጽ ወይም እስከዚህ አምጥተው ሊሆን ይችላሉ። ካላስኬዱ ምንድነው ማድረግ ያለብን? ማቆም ነው። ይሄን ሰበብ አቁመን ወደፊት መሄድ ነው። ወደፊት ለመሄድ መጀመሪያ ራስን ማወቅ፣ መረጃ ማወቅ፣ አቅጣጫ ማወቅ፣ እነዚህ ሁሉ ያስፈልጋሉ። ከሰበብ እንራቅ። ሰበብ አያሳድግም፣ ሰበብ አይለውጥም። አመሰግናለሁ።